ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁን እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን የሚያቸው ሶስት ቪዲዮ አይታችሁ ካልተፈታ ምናልባት ያው በተራ ስለሆነ ሊዘገይ ይችላል። አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ፣ copy paste አድርጉት እና እንደዛ አስቀምጡልኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ትዕግስት ሰላመ ክርስቶስ ይብዛልሽ ውዴ፣ አሜን። ለሁላችን ሰላም። ህልሞቼ ሲከብዱኝ ወደ አንቺ መጥቼ ትፈችልኛለሽ እና አመሰግናለሁ ውዴ እናት። የዛሬው ህልም ደግሞ ውጪ ዜጎች ቤት ሄጄ ይመስለኛል፣ ህጻናትም አሉ፣ ወንድማቸው ይመስለኛል። ደጅ ጋ አይቼው ነይ ግቢ ብሎ ስገባ በሶስት እቃ የሳሎን ጌጥ በአበባ ማስቀመጫ አድርጎ የሚያማምሩ የሳህን ጌጥ እና የቅጠል ጌጥ ይዞ ለህፃናቶች አከፋፈለ ሰጠና እኔ ወደ ግቢ ስገባ የግራ ክንዴን ከየት እንደመጣ ሳላየው እባብ ነደፈኝ። ከዛም ነቅዬ ስጥለው እጄን ደማና ወዲያው ደረቀ። ሲደርቅ ከለሩ የሮዝ አበባ ይመስላል። ከዛም እባቡ ከነደፈኝ ከፍ ብሎ ደግሞ ጊንጥ የመሰለ ለጠፍ ያለ ነገር ነደፈኝና ልነቅለው ስል እምቢ አለኝ። እሱ የነደፈኝ ቦታ ደግሞ ሲደርቅ የሮዝ አበባ ይመስላል። ከዛ ነቅዬ ሳልጥለው ነቃው። ስደት ላይ ነኝ አሁን ያለሁበት ስራ በመፈለግ እያለሁ ነው ህልሙን ያየሁት። ውዴ አትለፊኝ ፍችልኝ። ውዴ አበዛሁብሽ፣ ይቅርታ። ችግር የለውም። እሺ ያው እባብ ምንም አይነት ጥሩ ፍቺ የለውም። ሴጣን ነው። እባብ ሴጣን ነው። ጊንጥ ምቀኛ ጠላትን ነው የሚያመላክትሽ እና አበባዎቹ ምናምን ጥሩ ነው። በሰዎች ዘንድ ጥሩ አመለካከትን እንዳለን የሚያመላክቱ ናቸው። ግን አንቺ ያው ሲነድፍሽ ያየሽው ያንን ነው። ስለዚህ ያው እንቅፋት የሚሆንብሽ ጠላት እንዳለ ነው የሚያመላክትሽ። ያው ነገሮችሽን ሊያበላሽብሽ። ስለዚህ ይሄ ያው ከቻልሽ ምቺ ከሆነ ብትጠመቂ መልካም ነው፣ ብትጸልይ መልካም ነው። በደንብ በደንብ ጸሎት ሲነድፍሽ ነው ያየሽው ጥሩ አይደለም እና በደንብ ጸሎት አድርጊ በደንብ ማለት ነው። ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ በደንብ ጸልይ። ያው እንቅፋት እንደሚሆንብሽ ያው ደግሞ በዛ መውደቅም የለብሽም። በዛ በክፉ እንትን መሰናክል መውደቅ ስለሌለ ጸሎት ማድረግ በደንብ ያስፈልጋል። ያንን አድርጊ እናት። ትንሳኤ ሰላም መቅዲ ሰላም። በሩ ክፍት የሆነ መጋረጃ ያለው ጸበል ቤት ሆኜ መጋረጃውን ግን በሩ በደንብ አልሸፈነውም። ብዙ ሰዎች በበሩ ጋር ያልፉና ነጠላ የለበሱ ያልለበሱ ወደ ጸበል ቤቱ ግን አያዩም። ምን ጸበል ስትጠመቂ ነው ያየሽው? ጸበል ያው መዳኛ ነው። ያንን ያሳይሽ በጸበል መዳን ነው የሚያመላክትሽ። መጋረጃም ከለላ ጥበቃ ከለላ ነው የሚያመላክትሽ። ቆንጆ ነው። ስትጠመቂም ካየሽ ደግሞ ያው ንስሐ መግባት ያስፈልጋል። ያንን ነው። HFF ለምን የኔን አትፈችልኝም? 2 ቀን ጠበቅኩሽ። እሺ እዚህ ጋር አሁን ኮፒ አድርገሽ paste ብታደርጊው እዚህ ጋር ይፈታል። ያው ካገኘሁት እፈታለሁ። ያው በተራ ስለሆነ ነው። ትንሽ ትዕግስት። ሚራን ሰላም መቅዲ፣ መቅዲ ከ4 ቀን በፊት የጻፍኩልሽ ፍችልኝ እየጠበቅኩሽ ነው። አመሰግናለሁ። ሌላ ይፍችልኝ መቅዲ። በህልም ተኝቼ እያለሁ አሰሪ ቸኮሌት ይዞ እንደዚህ አይነት ቸኮሌት ከዛ ውሰጂ ብሎ ቦታውን ነግሮኝ ልወስድ ስሄድ ትልቁ ልጁ ልብሷን መሬት ላይ ጥላው ላነሳ ሲይዘው ሳሙና አለበት። ሳነሳው ትቼ እጄን በሶፍት ውስጥ ባለው ውሃ ታጥቤ በሳፋ ውስጥ ባለው ውሃ ታጥቤ ቸኮሌቱን ልወስድ ስሄድ የልጅየው ሚስት ልጄ አጫውችልኝ ብላኝ ጥላ ባለበት ቦታ ስታጸዳ አሰሪ በስልክ ወደ ባሏ ደውላ አዲስ ቤት ሰርተህ ወደዛ ውሰዳት ስትለው እየሰማሁ ነቃው። መቅዲ በሆኑ ችግር አለ፣ ስራ ትቼ ልሄድ ነው። እሺ ያው አዲስ ቤት አዲስ ጅማሮ ነው። አዲስ ቤት ሰርተህ ውሰዳት። ያው አዲስ ጅማሬን አዲስ የሆነን አዲስ ነገርን እንትን እንደሚል ነው ያ ሰው የሚያመላክትሽ። ያው እያሰበ ያለው ነገር እንዳለ ቸኮሌት ጣፋጭ ነገር ሲሳይ ነው። በጣም ጥሩ ነው። ግን ያው እንደ ሰውየው ሁኔታ እንዳለሽበት ሁኔታ ነው እንትን የሚለው። ያው መልካም ሰው ምናምን ካልሆነ ጸሎት አድርጊ። አዲስ ቤት አዲስ ጅማሮ ነው። አዲስ ጅማሬን ነው የሚያመላክተው እና ጸሎት አድርጊ። ያው ህጻናት መንፈስ ቅዱስን ሲሳይ ነው የሚያመላክቱት። ምንም የለም ቸኮሌቱ ጣፋጭ ነገር ሲሳይ ነው። ልብሷን ግን ስትጥል ያየሽው ያው እንትን አይደለም። አንቺ እጅሽን መታጠብሽ ከኃጢአት መንጻትን ነው እጅ መታጠብ የሚያመላክተው። እንትኑም ደግሞ ልብሷን መጣሏ ያው ልብስ ጸጋ ስለሆነ ያው እንትን አይደለም። በአጠቃላይ ጸሎት አድርጊ። ማርያም ልጅ ሰላም መቅዲ፣ ህልሙን ስለፈታሽልኝ አመሰግናለሁ። በህልም እናቴ ቀይ ወጥ በስጋ ሰርታ መዳበሪያ ላይ ዘርግታው የልጅ እኮ አሁን ቆንጆ ሆነ፣ ትንሽ ወፈረ፣ እስኪ ቤቱ ሄደሽ ብታይ ትለኛለች። ደግሞ እኔ ደግሞ እንዴት ልንገራት ከልጁ ጋር ግንኙነት እንዳለ አላለሁ። ከአነጋገሯ የተረዳሁት ልጁ አንድ ቀርቦ ትፈልጋለች። እኔ ልጁ ጋር ሄድኩ፣ እሱ ግን ተቀየረብኝ። እንደ ፍቅረኛሞች ሳይሆን እንደ ሌላ ሰው ሆነን ነው ከእኔ ጋር እዚህ ጋር አልነበባልኝ አብረን የሆነ ነገር እየጫን ነበር። እኔ ግራ ተጋባው። ልጁ ምን ሆኖ ነው እንደ ፍቅረኛ የማያወራኝ? ሀሳቡን ቀይሮ ነው እንዴ እላለሁኝ። ይሄ ልጅ በእውነታው ዓለም አላውቀውም። በእጄ ደግሞ የሚያምር ወፍራም ሕፃን ወንድ ልጅ አቅፌዋለሁ እና እናቴ የወለደች ልጅ ነው። በእውነታው ዓለም እናቴ ወንድ ልጅ የላትም። ህፃኑ ለዚህ ላይ አስቀመጥኩት። ህፃኑ አለቀሰ። ከመኪናው ላይ አነሳው እና አቀፍኩት። ማልቀሱ አቆመ። ጉንጩ ሳምኩት። ወደ እናቴ ቤት ተመልሼ ገባው እና ወጥ ሰራሽ እንዴ ስላት አዎ ነገ ስራ ቦታ ለምሳም ይሆናል ስትል አዎ ሁለቴ ድርጅቱ ሽሮ መብላት ይሰለቻል። ሁሌም የድርጅቱን ሽሮ መብላት ይሰለቻል እኮ ብያት ልቅመስ ብዬ ጎንበስ አልኩ እና ሳነሳ እጄ ላይ የመጣው ስጋው ሳይሆን ድንች ነበር አፍ ውስጥ አደረኩ። ከዛ ነቃሁ ከእንቅልፌ። እሺ ህፃናት መንፈስ ቅዱስን ሲሳይን ያመላክታሉ። ህፃናት ቆንጆ ነው። ቀይ ወጥም ስጋ ቀይ ወጥ የበሰለ ስጋ በአጠቃላይ ሲሳይን ነው የሚያመላክተው። በጣም ቆንጆ ነው። ሌላው ያው የማታውቂው ሰው ነው እንደ ፍቅረኛ ሆኖ ይሄ ያው እንደ ፍቅረኛ ሆኖ እየተሰማሽ እንትን ያለው፣ ስለዚህ ይሄ አይነ ጥላም ሊሆን ስለሚችል ያው መጠመቅ መጸለይ ይኖርብሻል። ያንን አድርጊ። ህፃን ልጅ ደግሞ መንፈስ ቅዱስን ሲሳይ ነው። ያው ይሄም ህፃን ልጅ ያው ወንድ ልጅ የላትም እናቴ ግን አቅፌ ያየሁኝ ያልሽው መንፈስ ቅዱስን ሲሳይ ነው ያመላክትሻል። በጣም ቆንጆ ነው። ምግብ ያው በረከትን ነው የሚያመላክተው። ጥሩ ነው። ስጋው እሺ ድንችም ያው ሲሳይ ነው። ድንች ሲሳይ ነው። የምታገኘው ነገር እንዳለ ሲሳይ ነው የሚያመላክትሽ። በአጠቃላይ ቆንጆ ነው። ያው ግን የማታውቂው ሰው እንደ ፍቅረኛ ሆኖ ምናምን ማየትሽ ትንሽ እሱ አይነ ጥላ ስለሆነ ጸሎት አድርጊ። እንደተመቻችሁ ተስፋ አድርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። Like ማድረጋችሁን ግን እንዳትረሱ።